ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Word የጀመርነውን ስልጠና ክፍል 4ን ይዤላችሁ መጥቻለሁ ማለት ነው። ከክፍል 1 እስከ 3 የለቀኩትን ያላያችሁ ተመልሳችሁ ማየት ትችላላችሁ፣ ወይም ከዚህም ቪዲዮ በኋላ መመልከት ትችላላችሁ ማለት ነው። ለማግኘት ምንድነው የምታደርጉት? ቪዲዮውን አሁን ቻናሌ ላይ ትገባላችሁ። ከዛ እዚህ ጋር የምትመለከቷት playlist የምትላለች፣ እሷን መንካት ነው። እሱን ከነካችሁ በኋላ እዚህ ጋር የምትመለከቱት የ Microsoft Word ስልጠና የሚል ወይም MS Word Basics ይላል። ገና ሶስት ቪዲዮ ነው ውስጡ ያለው እንደምታዩት። ስለዚህ ይህን ከፍታችሁ ከ1 ጀምራችሁ እስከ 3 ያሉትን መመልከት ይቻላል ማለት ነው። ስለዚህ እዚህ ጋር የምታዩቸው አሁን ባለፈው ክፍሎች ያየናቸው ነበሩ። በዛሬው ክፍል ደግሞ የምንሸፍነው ምንድን ነው? አንደኛ bullet ኦችን እናያለን። Numbering፣ indent፣ sort፣ alignment፣ spacing፣ shading፣ መጨረሻ ላይ ደግሞ border ን እናያለን ማለት ነው። እነዚህ አሁን Microsoft Word ላይ document ለማዘጋጀት በጣም ወሳኝ የሆኑ ነገሮች ናቸው። ስለዚህ እነዚህን በደንብ ለማየት እንሞክራለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ከመጀመሪያው ስንጀምር bullet ነው እዚህ ጋርም እንደምትመለከቱት። ስለዚህ paragraph formatting በሚለው ርዕስ ስር ስለምንማር ዛሬ እንደምታዩት paragraph እዚህ ጋር ነው ያለው። እዚህ ጋር ያሉት ናቸው አሁን የምናያቸው አጠቃላይ ማለት ነው። የመጀመሪያው bullet ነው። Bullet ማለት ምንድን ነው? List የሚደረጉ ነገሮች ሲኖሯችሁ በ list የምታስቀምጡበት ነው። በቁጥር ሊሆን ይችላል ወይም በተለያዩ ምልክቶች ሊሆን ይችላል። ለምሳሌ ይህንኑ በ bullet ላስቀምጠውና ላሳያችሁ። እዚህ ጋር ያለውን ነገር መረጥኩት በአጠቃላይ ማለት ነው እንደዚህ። ከዛ በኋላ እዚች ጋር እመጣለሁ። ላዩ ላይ ቆም ስል bullet እንደሆነ ይነግረኛል እንደምታዩት ስሙንም። ከዛ ቀስት ነገር አላት። ቀስቷን ስነካ እንደምታዩት የተለያዩ bullet ኦች ይመጣሉ ማለት ነው። ይህም ባደርገው ይሄ ነው። በቅርብ የተጠቀማችሁትን ከላይ ስለሚያመጣው ነው። እዚህ ጋርም አለ። እየቀያየራችሁ የምትፈልጉትን አይነት bullet መጠቀም ይቻላል ማለት ነው። እንደምታዩት preview ን ያሳያችኋል። ለምሳሌ ይህም ባደርገው በዚህ መልክ bullet ይገባልኛል። Bullet ኡን ማጥፋት ከፈለጋችሁ ደግሞ ተመልሳችሁ ትመርጡትና እዚች ጋር bullet የምትለዋ ጋር ትመጣላችሁ። ከዛ none ስትሉት እንደምታዩት ይጠፋል። ብትመርጡ እዚህ ጋር ያመጣል። None ብትሉት ደግሞ በዚህ መልክ ይጠፋል። None ብሎ አሁን ይሄን ሆኗል። ሌላው numbering ነው። Numbering ደግሞ ለምንድን ነው የሚጠቅማችሁ? በቁጥር ለማስቀመጥ ነው። አንደኛ፣ ሁለተኛ እያላችሁ በ Roman number ሊሆን ይችላል፣ በ Arabic number ሊሆን ይችላል። እንምረጠው። አሁንም መረጥኩት። ከዛ በኋላ ልምጣ እዚህ ጋር numbering ይሄ ነው። አንድ ሁለት ሶስት እያለ ይቀጥላል ስታዩትም። ከዛችን ቀስቷን ብትነኩ ብዙ ምርጫዎች አሉ። እንደምታዩት እንደዚህ ያለ ቅንፍ ያለው አንድ ሁለት አለ። በ Roman number አለላችሁ። ABC እያላችሁ ማስገባት ከፈለጋችሁ እዚህ አለ፣ በምርጫችሁ ማለት ነው። Roman number ም እዚህ ጋር አነስ አነስ ያሉት አሉላችሁ። ስለዚህ የተመቻችሁን መምረጥ ይቻላል። ለምሳሌ አንድ ሁለት ሶስት ብለው ይሄን አድርገዋለሁ። አሁን እዚህ ጋር ለምሳሌ መቀጠል ብትፈልጉ ደግሞ ስምንተኛ ነበርን። ኢንተርን ብትነኩ 9 እያለ ራሱ እየቀጠለላችሁ ይሄዳል። እንደዚህ ያረኳውን enter ብል እየቀጠለ እየቀጠለ ይሄዳል ማለት ነው። አንድ bullet ኣችሁን ካዘጋጃችሁ በኋላ ራሱ ነው እየቀጠለላችሁ የሚሄደው። ሌላው ደግሞ indent ነው። Indent ን በጣም ወሳኝ የሆነ ነገር ነው። አሁን document በምታዘጋጁበት ጊዜ ለምሳሌ እሱን ላሳያችሁ። ዘጠነኛ ላይ የሆነ ነገር እንጨምርና social media ብዬ ልጻፍ። ከእንትኑ ጋር አይገናኝም ከላይ list ከሆኑት ጋር ግን ግልጽ ለማድረግ ነው። Enter አልኩ። እንደምታዩት 10ኛ እያለ ጽፎብኛል። እናስተካክለዋለን። ለምሳሌ social media ከሚባሉት ውስጥ እኔ የምጠቀማቸውን ለምሳሌ ልጻፋቸው። እነዚህን ጻፍኳቸው። እንደዚህ ቀይ ሲሆንባችሁ ላዩ ላይ right click ነክታችሁ ማስተካከል ይቻላል። እንደዚህ ነው የሚጻፈው። እንትኗን እቺን small ስላረኳት ነው። Ignore ማድረግ ይቻላል ወይም ማስተካከል እንደዚህ ይቻላል። ከዛ ለምሳሌ social media በሚለው ስራው እነዚህ ነገሮች ተዘርዝረዋል። ነገር ግን መቀመጥ ያለባቸው በዚህ ትክክል ሳይሆን ወደ ውስጥ ገባ ብለው ነው። ስለዚህ indent ለዛ ነው የሚጠቅመን ማለት ነው። ስለዚህ ልምረጠው፣ ይሄን እንዳለ መረጥኳቸው። ወደ ውስጥ አሁን ገባ እንዲሉ ለምሳሌ manually እንደዚህ ብትገፉት ይቻላል፣ ግን በጣም ነው ይሄኛው የሚያቆያችሁ ማለት ነው። ስለዚህ ምንድነው የምታደርጉት? ትመርጣላችሁ። ከዛ እዚች ጋር መታችሁ indent አለች። እችኛዋ increase indent ትላለች። Indent ኡን መጨመር ማለት ነው። አንዴ ብነካው ወደፊት ሄደ፣ ብደግመው እንደዚህ ይሄዳል። እንደዚህ ባደረገው እንደምትመለከቱት እየተቀያየረ ይሄዳል ማለት ነው። ወደኋላ ደግሞ ለመመለስ ከፈለጋችሁ እቺን መንካት ነው። እንደዚህ ማለት ነው። እንደዚህ አሁን ለምሳሌ እኔ እዚህ ጋር በቂ ነው ብዬ አሰብኩኝ፣ እዚህ ጋር ማለት ነው። ከዛ እዚህ ጋር ለምሳሌ ደግሞ ቁጥሮቹን ሳይሆን የፈለግኩት bullet ኦች ማስገባት ነው። ስለዚህ ልምረጠው፣ bullet ጋር ልመለስ።
ከዛ እዚህ ጋር የተለያዩ ምርጫዎች አሉ እንደምታዩት። ስለዚህ አንዱን ከዚህ ውስጥ ላድርገው፣ ይሄኛውን ባደርገው እንደዚህ ይሆናል ማለት ነው። ስለዚህ bullet ኦችንም እንደዚህ እየቀላቀላችሁ መጠቀም ይቻላል ማለት ነው። Indent ለዚህ ነው የሚጠቅመን። ሌላው ደግሞ sort ነው። Sort ደግሞ ማለት ምንድን ነው? በቅደም ተከተል ማስቀመጥ ወይም በ alphabet ማስቀመጥ ነው። ለምሳሌ እዚህ ጋር ዩቲዩብ Y ነች፣ መጨረሻ ነው መሆን ያለባት። ቲክቶክ፣ ቴሌግራም እያለ ይቀጥላል። F አሁን ከሁሉም የተሻለ ላይ ነው መሆን ያለባት ማለት ነው። ስለዚህ እንምረጠውና sort እናድርገው። መረጥኩት። Sort ለማድረግ ወይም በቅደም ተከተል ለማስቀመጥ እዚች ጋር ስትመጡ A to Z ይላል እንደምታዩት ከ A እስከ Z ማለት ነው። ይህን ስትነኩ አማራጭ ያመጣላችኋል እዚህ ጋር። ከዛ እዚህ ጋር type ኡ እንደምታዩት text ነው። Ascending አለ፣ ከትልቅ ወደ ትንሽ እና ከትንሽ ወደ ትልቅ ነው እዚህ ጋር የምትመርጡበት ቦታ ነው። አሁን ከትንሹ እንዲጀምር ከዛ እያደገ እንዲሄድ ነው የፈለግኩት። ስለዚህ A ቤት ካለ A ን ከላይ፣ B ቤት ካለ B ን ከላይ እንዲያደርግ ማለት ነው። ስለዚህ ascending ይመረጥ። ከዛ okay እንበለው። ተመልከቱት አሁን ይቀየራል። ፌስቡክ በ F ስለሚጀምር ከላይ ነው። ከዛ T፣ ከዛ T፣ መጨረሻ ላይ Y ማለት ነው። ለምሳሌ ደግሞ የሆነ በ A የሚጀምር ነገር ይኑረን እዚህ ጋር ለምሳሌ እንዲህ አይነት ነገር አለ ብለን አሰብን፣ አስገባነው። አሁን sort እናድርገው። መረጥኩት። ከዛ በኋላ sort text ነው፣ ascending ነው። Okay እለዋለሁ። A ን ከላይ ያደርጋል። ከዛ F እያለ ይቀጥላል። አንዳንድ ጊዜ ደግሞ በተቃራኒው ማድረግ ከፈለጋችሁ ትልቁ ከላይ እንዲሆንላችሁ ወይም ደግሞ Z ከላይ እንዲሆን ማለት ነው። Z ነው አሁን መጨረሻው። ስለዚህ ትልልቆቹን ከላይ እንዲያደርግልን ከፈለግን ደግሞ እንመርጠዋለን። ከዛ sort እዚች ጋር የምንመጣና descending እናደርገዋለን። አሁን ተመልከቱት Y ነው ከላይ መሆን ያለበት፣ ምክንያቱም እዚህ ጋር ካሉት Z ቢኖር ከላይ ይሆናል። አሁን ግን Y ነው መሆን ያለበት። Okay እንደምታዩት Y T T ከዛ F ከዛ A ከስር ወደ ላይ ወይም ከላይ ወደ ታች የተገለበጠ ይሆናል ማለት ነው። በተመሳሳይ ደግሞ ቁጥሮችንም sort ማድረግ ይቻላል። ለምሳሌ እዚች ጋር ልምጣና ልጻፍ፣ 1 ብዬ ጻፍኩኝ። ከዛ 3፣ ከዛ 9፣ ከዛ 0፣ ከዛ 5። ይህን አሁን በቅደም ተከተል ላስቀምጠው ፈልጌያለሁ። ስለዚህ እንምረጠው መጀመሪያ፣ ከዛ sort ጋር እንሄዳለን። እንደምታዩት automatically እሱ ገብቶት ቀይሮታል። Number ነው። ይህም ብነኩት አሁን number date text ይላል፣ ግን number ነው ቁጥር ነው። ከዛ እዚህ ጋር descending ascending ለምሳሌ ascending ላድርገው፣ okay ብለው መቀየር አለበት ማለት ነው። 0 ከላይ ይሆናል፣ 1 3 5 7። ከትልቅ እንዲጀምር ከፈለጋችሁም በተመሳሳይ ልክ እንደ ቅድሙ descending ይሄን ማድረግ ነው። ከዛ እዚህ ጋር መታችሁ okay ስትሉት 7 ከላይ 5 3 1 0 እያለ በዚህ መልክ sort ማድረግ ይቻላል ማለት ነው። ስለዚህ sorting ባጭሩ ይሄን ይመስላል። ሌላው ደግሞ በጣም ወሳኝ ነገር alignment ነው። Alignment አሁን እዚህ ጋር የምታዩቸው ናቸው፣ align የምናደርግባቸው ናቸው። ስለዚህ alignment አለ፣ spacing አለ፣ shading አለ። እነሱን እናያቸው። እነሱን ለማየት አሁን ግልጽ እንዲሆንልን ምን ማድረግ እንችላለን? እዚህ ጋር text ላስገባና 3 በ3 ላስገባ። ይህን text አገባብ ባለፉት ቪዲዮዎችም ስላሳየኋችሁ እናንተ ደስ ያላችሁን text መጠቀም ይቻላል። እኔ እንደ sample እንዲሆናችሁ ነው። አሁን ይሄ paragraph አለ። ልዩነቱን እንድናየው የተወሰነ ቀነስ ልናደርገው እንችላለን። አሁን ይሄ የተመረጠው alignment ኡ እንደምታዩት ይሄኛው ነው ዙሪያውን border የሆነበት የተመረጠበት። ይሄ ደግሞ ማለት ምንድነው? ቆም ስትሉ ይነግራችኋል። Left alignment ወይም በግራ በኩል አስተካክል አስቀምጥልን አልነው ማለት ነው። እዚህ ጋር መተን ደግሞ center አድርገው ብንለው እንደዚህ ያደርገዋል። እንደምታዩት center እችኛዋን center እና እችን የ text ኣችሁን ርዝመቷን center ሯን ነው የሚጠብቀው። ይሄኛውን አሁን ለምሳሌ እቺ ትንሽ ጽሁፍ ስለሆነች ከዚህም እኩል ከዚህም እኩል ሰጥቷት center ላይ ያደረጋት ማለት ነው። የተመረጠውን border ኡ እንደምታዩት ዙሪያውን ይሄ ነው። ይሄኛው ደግሞ እዚህ ጋር መተን ብንመለከተው align right ወይም በ right በኩል ያለውን ቀጥ አድርጋ አስተካክለው ነው። አሁን በ right በኩል ያለውን እዩት። R እዚህ ነው ያለቀችው፣ A እዚህ ነው፣ U እዚህ ነው፣ ዝብርቅርቅ ያለ ነው። S ደግሞ እዚህ ነች። ነገር ግን በሱ በኩል አሁን align እንዲያደርገው click ድርድር አድርጓቸዋል እንደምታዩት በዚህ ጋር ግን የተዘበራረቀ ሆኗል ማለት ነው። ሌላው ብዙ ጊዜ assignment ም ላይ የተለያዩ ፕሮጀክቶች ላይ የምንጠቀመው justify ነው። Justify ደግሞ በሁሉም አቅጣጫ እኩል አድርገው ነው። ይኸውና እዚህ ጋር እንደምታዩት ልክ text ኡ ባለቀበት ማለት ነው። Click እንደምታዩት በዚህ ምንም የተወለጋገደ ነገር ወጣ ወጣ ገባ የለውም። በዚህም ልክ ሲጨርስ ነው እንደምታዩት የሚመለሰው እንጂ ወጣ ገባ አይሆንም ማለት ነው። እዚች ጋር ያልቃል። አሁን ግን ልብ ብላችሁት ከሆነ እስካሁን ያለው ነገር effect ኡ ሲታይ የነበረው ከላይ ያለው ላይ ብቻ ነው። ምክንያቱም እዚህ ማድረጋችሁት፣ መሀል ላይ ማድረጋችሁት፣ እዚህ ማድረጋችሁት የተመረጠው ይሄኛው paragraph ብቻ ስለሆነ ነው። ምናልባት ልብ ካላላችሁት ላሳያችሁ።
Click ባደርግ የተዘበራረቀው ይሄ ነው እንጂ ይሄ አልተነካም፣ የታችኛው። ሁለቱንም ለመስራት ሁለቱም ላይ effect ኡ እንዲታያችሁ አንድ control A ብላችሁ መምረጥ ወይም እንደዚህ እንምረጠው። አሁን እዚህ ጋር መጥቼ ብቀያይር ሁለቱም ላይ ነው የሚቀያየረው። ይሄን ብነካው እንደምታዩት ሁለቱንም ይመለከታቸዋል። ይሄን ብነካውም በተመሳሳይ፣ justify ባረገውም በተመሳሳይ ማለት ነው። ስለዚህ እዚህ ጋር በዚህ መልክ ማስተካከል ትችላላችሁ paragraph ኣችሁ። ሌላው paragraph ላይ ወሳኙ ነገር ደግሞ እዚህ ጋር የምታዩት ነው spacing። Spacing አሁን የተለያየ አይነት spacing ኦች አሉ። አንደኛ እዚሁ paragraph ውስጥ ሆኖ ከአንደኛው line፣ አንድ line ማለት ይሄኛው ነው፣ ሁለተኛ line ደግሞ ይሄኛው ነው። በሁለቱ መካከል ምን ያህል gap ይኑረው የሚለውን ማስተካከል ይቻላል። በተመሳሳይ ደግሞ ይሄኛው አንድ paragraph ነው፣ ከታች ያለውም አንድ paragraph ነው። በሁለቱ መካከል ምን ያህል ክፍተት ይኑረው የሚለውን የምትወስኑት እዚች ጋር ነው ማለት ነው። ስለዚህ የመጀመሪያው ላይ ልሁን ለምሳሌ፣ ከዛ እዚህ ጋር ልምጣ፣ ቀስቷን ልንካት። አሁን ተመልከቱት፣ እንዲህ ባረግ ይችኛዋ ትጠጋጋለች። 1.15፣ 1.5 ዘርዘር ብሏል። 2 በጣም ሰፊ ነው። 2.5 እንደምታዩት በጣም ሸሽቷል ማለት ነው መሀላቸው ያለው ክፍተት። 3 ብታደርጉት እንደዚህ ይሆናል። 1.5 እንደዚህ ነው። አሁን effect ኡም የታየው እንደምታዩት እዚህ ላይ ነው፣ ይሄን ስላልመረጥነው ማለት ነው። ነገር ግን ሁለቱንም ልምረጥላችሁና እያየነው መሄድ ስለምንችል አንድ ላይ እዚህ ጋር ልምጣ፣ እንደዚህ ላርጋቸው። 1.5 ለሁለቱም በዚህ መልክ ይሆናል። 1.15 ደግሞ ይሄን ይሆናል ማለት ነው። ቅድም ባልኳችሁ መሰረት ደግሞ በዚህ መሃል gap ኣቸውን ማጥፋት ከፈለጋችሁም አንድ ቦታ ላይ click ማድረግ ነው። ከዛ እዚች ጋር መምጣት፣ ከዛ ከስር add space before paragraph የምትላለች። ይሄኛው ከ paragraph በፊት ምንም አይነት space አይኑር ነው። ይሄ ደግሞ ሪሙቭ ስፔስ አፍተር ፓራግራፍ ነው። እንደምታዩት አሁን ይህን ባረገው በሁለቱ paragraph መካከል ምንም ክፍተት የለም። እዚህ ጋር ልክ እንደ አንድ paragraph ቆጥሮ ነው እየጻፋቸው ያለው ማለት ነው። ነገር ግን ልምጣና ባላደርገው እንደዚህ ነው፣ ባጠፋው እንደዚህ ነው ማለት ነው። እንደምታዩት አሁን add አድርጌዋለሁ። ካልፈለጋችሁ ደግሞ ሪሙቭ፣ ሪሙቭ ካደረጋችሁት ደግሞ add የሚል አማራጭ ነው የሚመጣላችሁ። በሁለቱ መንገዶችም እዚህ ጋር ማስተካከል ይቻላል። ሌላው shading ነው። Shading ደግሞ መቀባት ነው። ለምሳሌ ይህን paragraph ሙሉ መቀባት ከፈለጋችሁ እንደዚህ እየመረጡ ወደ መቀባት መሄድ አይጠበቅባችሁም። አንድ ቦታ ላይ ብቻ click ማድረግ ነው። ደስ ያላችሁ ቦታ ጋር ሊሆን ይችላል፣ እዚህ ጋርም ሊሆን ይችላል። ከዛ shading እንደምታዩት ነጭ ነው። እንምጣና ግን በጣም ብዙ አይነት color ኦች አሉ እንደምታዩት። እንደዚህ ያደረጋችሁ paragraph ኣችሁን በሰከንዶች ውስጥ መቀባት ትችላላችሁ ማለት ነው። ለምሳሌ የምታደርጉት እንደዚህ ነው። እንደዚህ ብታደርጉት በዚህ መልክ ይሆናል። ይሄኛውንም ደግሞ መቀባት ከፈለጋችሁ አንድ አይነት step ነው ማለት ነው። Click ብቻ ማድረግ፣ ከዛ እዚች ጋር እንደዚህ። ሁለቱንም በአንዴ መቀባት ከፈለጋችሁ ደግሞ መምረጥ ነው ማለት ነው። አጠቃላይ ይሄን መምረጥ፣ ከዛ መጥቶ እዚህ ጋር shade ማድረግ፣ ሌላም color ካለ መቀባት። ከዚህ more colors ብላችሁም ተጨማሪ color ኦችን እዚህ ውስጥ ማግኘት ስለምትችሉ አንዱን ትመርጡና okay ብላችሁት መቀባት ትችላላችሁ። ሌላው border ነው። Border ም የምታስገቡት እዚች ጋር አለችላችሁ። ለምሳሌ የመጀመሪያውን paragraph ብቻ border ከፈለኩኝ አንድ ቦታ ላይ click፣ ከዛ border፣ ቀስቷን ስትነኩ ብዙ አይነት border ይመጣል። ይህን ብትነኩት ከስር ነው የሚያደርገው። Top border ካደርጋችሁት ከላይ፣ left እንደምታዩት በግራ በኩል፣ right በቀኝ፣ no border ምንም border የለውም። All border ብታደርጉት ደግሞ ሁሉም ጋር border ያደርጋል። Outside border outside ከውጭ ብቻ ነው የሚያደርገው። አሁን ይህ ለውጡ ምን መሰላችሁ? ለምሳሌ ሁለቱን እንምረጣቸው አንድ ላይ፣ ከዛ border ጋር እንሂድ። አሁን bottom ብንለው ለሁሉም ነው፣ top ብንለው ለሁሉም ነው። Left እንደምታዩት ለሁለቱም አንድ ላይ ነው። Right border፣ no border፣ all border ብትሉት አሁን እቺን center ሯንም እንደምታዩት border አድርጎባታል ማለት ነው። Outside border ካላችሁት ግን መሀሏን አያረግላችሁም ማለት ነው። ለምሳሌ ተመርጧል። ከዛ እዚህ ጋር outside border ብትሉት ከውጭ ብቻ ነው እንጂ መሀል ላይ አይከፍልላችሁም ማለት ነው። ስለዚህ መሀልም እንዲያደርግላችሁ ከፈለጋችሁ all border ነው የምትሉት። Inside border ካደርጋችሁት ደግሞ የውስጠኛውንም ያደርጋል ማለት ነው። Click ብታደርጉት በዚህ መልክ ያደርግላችኋል። Border ኡን ካልፈለጋችሁት ደግሞ ትመርጡትና ይሄ ሙሉን እዚች ጋር መታችሁ no border ማለት ነው የሚጠበቅባችሁ። ከዛ በኋላ border ኡ ይጠፋል ማለት ነው። Border ን በተመለከተ ሌሎች ነገሮችም አሉ። ይሄኛው ግን በቂ ስለሆነ እስከዚህ ድረስ መምጣት ትችላላችሁ። ስለዚህ በዚህኛው ክፍል ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና ቀጣዩን ክፍል እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎችም አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።